ደራሲ ይስማዕከ ወርቁ፣ ተራኪ ተስፋወርቅ ልዑልሰገድ። ክቡር ድንጋይ።
ምን ኃይል እንደወረወረኝ ሳላውቀው ከከበበኝ የጅብ መንጋ መሃል አመድረፍ ብዬ ተፈተለኩ። ምን አይነት ጉልበት፣ ምን አይነት ኃይል ነው! ቤት እንደዘለልኩ ምን እንደረገጥኩ ሳላውቀው ጅቦቹን አምልጫቸዋለሁ። ለነገሩ የአህያ ሲሳይ ቀርቦላቸው እኔን የሚከተሉበት ምንም አይነት ምክንያት የላቸውም። አህያዋን እንዴት እንደተቧጨቋት በዓይነ ሕሊናዬ ሳልኩት። ጨርገድ፣ ላጥ፣ መሽለቅ፣ ድምጿም የሚቀራቸው አይመስለኝም። እሷን ተቋድሰው እኔን ይከተሉኝ ይሆን? እንጃልኝ። ጫካው ማለቂያ የለውም። እኔ ግን በማላውቀው ኃይል እንደ ጥንግ እየተወረወርኩ ነው። ሰው እያለው እንደማውቀው ሰዎች በተፈጥሮ የተሰጣቸው አድሪናሊን የሚባል ቅመም በሰውነታቸው ውስጥ ይገኛል። እኔን እንደ መልአክ የተራዳኝ ቅመም ግን ሰው እያለው የኢያሪኮን ቅጥር የሚያህል አጥር ያዘለለኝን፣ እሾሁን የአበባ ያህል ያስጨበጠኝን ይልቃል። ከሰው ወደ ውሻነት በአስማት ባልለወጥ ኖሮ ይህን ያህል ስለ ውሻ አፈጣጠር አላስብም ነበር። አሁን ግን ውሻ ነኝና ስለ ውሻ የማሰብ ግዴታ አለብኝ። አእምሮዬ የሰው ይሁን እንጂ ከቆዳዬ ጀምሮ ያው የውሻ አካል ነው ያለኝ። ሰው እያለው ስለ ውሻ አፈጣጠር የማውቀው ጥቂቱን ነው። ግራጫ ቀለምን በመለየት የውሾች እይታ ከሰዎች በግማሽ ያነሰ መሆኑን አውቃለሁ። ውሾች ለሚንቀሳቀስ ቁስ ያላቸው እይታ ከፍ ያለ ነው። ከ800 እስከ 900 ሜትር ርቀት ጌታቸውን መለየት ይችላሉ። እኔ ግን ገና ጌታም እመቤትም የሌለኝ ውሻ ነኝ። ጥቅጥቅ ያለውን ጫካ በዚህ ድቅድቅ ጨለማ በማቋረጥ ላይ ነኝ። ውሾች በዝቅተኛ ብርሃን ውስጥ የማየት አቅማቸው ከፍተኛ መሆኑን የተገነዘብኩት በዚህ ጨለማ ውስጥ ትንኝ ሳትቀር እያየው ከምንም ቋጥኝና ግንድ ጋር ሳልጋጭ በዚህ ፍጥነት እየሮጥኩ በመሆኔ ነው። ሰው ብሆን ኖሮ ይሄኔ ግንባሬ 10 ቦታ ላይ ተፈነካክቶ የአዋዜ ቅል መስዬ እገባ ነበር። ሳይንቲስቶች እንዳረጋገጡት ሰዎች 180 ዲግሪ ጎንና ጎን በአንዴ ማየት ሲችሉ፣ ውሾች ግን፣ ይቅርታ፣ እኛ ውሾች ግን 270 ዲግሪ ዙሪያ ገቡን ማየት እንችላለን። እኛ ውሾች እንዴ ሰው እንደነበርኩ ጭራሽ እየረሳሁት ነው እንዴ? ከሰዎች እጅጉን በላቀ ሁኔታ ከትንሹ የ40 ኸርዝ ኮሽታ እስከ ትልቁ 60 ሺህ ኸርዝ ጆሮ የሚበሳ ድምፅን የመስማት አቅም አለን። ይህም ማለት የሰዎችን 4 እጥፍ የሚሆን የመስማት ችሎታ አለን ማለት ነው። ሌላው ታላቁ ችሎታችን እርጥበት በማይለየው አስማተኛ አፍንጫችን አማካኝነት ጥሩ የማሽተት ብቃታችን ነው። የአእምሮአችን አብዛኛው ክፍል olfactory nerves በሚባሉና ሽታን በሚለዩ የነርቭ ህዋሳት የተሞላ መሆኑን በኩራት መናገር እችላለሁ። ሰው እያለሁ ውሾችም በዚህ የአነፍናፊነት ዝናቸው አደንቃቸው ነበር። የሆነ ያልሆነውን በማሽተት በሽታ መሞላቱና በግማት መሰቃየት በከፊል ሰው እንደመሆኔ መጠን አሰቃቂ ነው። የባለቤቴን መልካም መዓዛ፣ የልጅን የአንገት ስር ጠረን ከእንግዲህ ለማሽተት ባልታደልም መዓዛቸው እንኳ በሩቁ እንዳያውደኝ የሆነ ያልሆነው ግምት ይህን መልካም ዕድሌን እንደሚነፍገኝ ጥርጥር የለውም። ይህን ሳሰላስል ከአንድ አስደንጋጭ እውነት ጋር ተላተምኩ። እኔን ሆኖ ላየ ሰው ይህ አሳዛኝ እውነት ብርክ የሚያስይዝ አስደንጋጭ የውሻ አፈጣጠር ነው። የውሾች አማካይ ዕድሜ ከ13 ዓመት አይዘልም። እስካሁን በምድር ላይ ረጅሙን ሕይወት የቀጨው ውሻ በ29 ዓመቱ ነው የሞተው። ድንቄም ረጅም ዕድሜ። ሕይወቴ በውሻ ሕይወት፣ ዕድሜ በውሻ ዕድሜ፣ ኑሮዬ በውሻ ኑባሬ፣ ምንዳዬ በውሻ ምንዳ፣ ድርጎዬ በውሻ ድርጎ ተሰፍሮልኛል ለካ። አያችሁ ክፉ ዕጣዬን። በአስማት ከሰውነት ወደዚህ ጥቁር ውሻነት ስለወጥ የዚህ ውሻ ዕድሜ ስንት እንደሆነ እንኳ አላውቅም። ትልቅ ውሻ ነው ማለቴ ትልቅ ውሻ ነኝ። ዕድሜ ውስጥ የገባሁበት የውሻ ዕድሜ ከ10 ዓመታት በላይ እንደሆነ ጥርጥር የለውም። ያው ማለት ከውሻው የዕድሜ አማካይ ደርሻለሁ ማለት ነው። የሞቱ ዱካ ወደ ጉበኔ እየቀረበ ነው። አሬ መመለሻ ያለ! አረ ከዚህ ውሻ ማን ያስወጣኝ? በምን ቋንቋ ለማን ልናገር? ብናገርስ እንኳን የማልናገረውን ማን በየትኛው የአስማት እውቀቱ ወደ ሰውነት ይመልሰኛል? እንደ አውሮፓውያን አቆጣጠር በ1939 የሞተውና ዕድሜ ዘልዛላው ተብሎ የሚታወቀው ብሉይ የተባለው አዛውንት ውሻ በ29 ዓመት ዕድሜው ነው ያረፈው። ድንቄም ዕድሜ፣ ድንቄም አዛውንት። አይ ብሉይ ኑረ ሞታል። የብሉይን ዕድሜ ዘልዛላነት Guinness Book የተባለው የድንቃ ድንቅ ታሪኮች መመዝገቢያ መጽሐፍ አጃኢብ ብሎት ነበር። መጽሐፉ ይህም ዕድሜ ያልተረጋገጠ ነው በማለት በትክክል የመዘገበው በ26 ዓመት ከ9 ወራት ዕድሜው የተቀጨውን ፑሱኬ የተባለ ውሻ ነው። የኔ ነገር ያለቀለት ነገር ነው።
በቅርቡ ተሰናባች ነኝ። ወይኔ ዲዲሞስ፣ ለመሬት የከበድኩ አባወራ እንዲህ ሆኜ ሞታለሁ ብዬ አስቤውም አላውቅም ነበር። ስንት ህልም ነበር መሰላችሁ? እስከ ህልሞቼ ልቀበር ነው በቃ። ምን ይደረግ ይበለኝ። አላርፍ ያለች ጣት እንዲሉ ይኸው 29 ዓመት ብርቅ ወደሆነባቸው የውሾች ዓለም ተቀላቅዬ አረፍኩ። ሐዘን እንዲህ እያንገላታኝ ስበር የመኪና ድምፅ ተሰማኝ። ቆየት ብሎ ደግሞ የከብቶች ጠረን ሸተተኝ። የት እንዳለው እስካሁን አላወቅኩም። ዳሩ ባውቅስ ምን ያደርግልኛል? ከዚህ በኋላ ንብረት የለኝ፣ ሀገር የለኝ፣ ምን የለኝ። ሰው ሰው ሸተተኝ። ጫካውን በሩጫ ጨርሼዋለሁ። አንድ ሸክም ከላይ ላይ የወደቀ መሰለኝ። ሰው ላይ ነው። ሰው የድሮ ዘመዴን ሰው መሆን እንዲያስቀናል ለካ። ግን በእርግጥ ሰው መሆን ያስቀናል። ለማንኛውም የሰው ሽታ ሲሸተኝ የደስታ ሲቃ መላ አካሌን አጥለቀለቀኝ። ቢያንስ ሕይወቴ ለዛሬ ታድራለች። አራዊት ስጋዬን ሳይቃሟት ሰው ወዳለበት ደርሻለሁ። እርምጃዬን ቀነስ አድርጌ እያደባሁ ወደ አንድ ጉብታ ወጥቼ ቁልቁል ተመለከትኩ። ከማዶ ጭል ጭል የሚል እሳት የሚነድባት ጎጆ ቤት ታየችኝ። ወደዚህ ደግሞ የሚጠገን ይሁን ፈርሶ የሚሰራ የመኪና መንገድ አለ። ዝቅ ብሎ ደግሞ የመንገዱ ሰራተኞች ጊዜያዊ መጠለያ ይመስለኛል። እጅብ ያሉ ቆርቆሮ ቤቶች ይታዩኛል። ወደዚያው ገሰገስኩ። ራቤን የሚያስታግስ ትንሽ ፍርፋሪ በዚህ መንደር ውስጥ እንዳገኝ አጥብቄ ተመኘው። ከጥቂት ደቂቃዎች በኋላ መንገዱን ተሻግሬ እጅብ ወዳሉት ጊዜያዊ መጠለያዎች አጥር ተጠጋሁ። በዚህ መጠለያ ውስጥ ያሉት ሰዎች አልተኙም። እንግሊዘኛና ቻይንኛ እየቀላቀሉ እንደ ማማት ይንጫጫሉ። ይበልጥ ወደ አጥሩ ተጠግቼ አጮልቄ ስመለከት እሳት አንድደው ሲያወኩ ተመለከትኩ። ቻይናዎች ናቸው። ሁለት አበሾችና አንዲት ዜግነቷ በመልኳ የማትታወቅ ፈረንጅ አብረው ነበሩ። ሌላ አንዲት ልጃገረድ አበሻ አጥሩ ጥግ ከአንድ አውራ ጣት ከሚያክል ቻይና ጋር ትላፋለች። አጥሩን አልፌ ወደ ውስጥ ለመዝለቅ ስሞክር አንድ አስደንጋጭ ሐሳብ ከአይምሮዬ ተሰነቀረ። ቻይናዎች ውሻ እንደሚበሉ ሰምቻለሁ። አርደው በሚሞቁት እሳት ጠብሰው ቢያጣጥሙኝስ? ክው ብዬ ደንዝዤ ቆምኩ። እስከ ስንት ህልሞቼ ቻይናዎች ጠብሰው ሊበሉኝ። ውሻ አለ ቻይንኛ በሚመስል እንግሊዝኛ። አንድ እኔ ወዳለሁበት አጥር ጥግ ጠጋ ብሎ የአደንጓሬ ፍሬ የምታክል ብልቱን ከሙታንታው ስር በስንት መከራ ፈልጎ በማውጣት ሽንቱን የሚሸና ቻይና። መንቀሳቀስ አቃተኝ። እግሬን መንቀል ተሳነኝ። ደነዘዝኩ። እበላ ስል ልበላ። የፈጣሪ ያለህ። ሕይወት ዳጣ የበዛበት የጭቃ መንገድ ሆናብኛለች። ሳላስበው አዳልጣ ከሰውነት ወደ ውሻነት ለውጣ የጉድ ሕይወት እንድመራ እያደረገችኝ ነው። ለአያሌ ደቂቃዎች ከአጥሩ ውጪ ቆሜ ወደ ውስጥ ሳጮልቅ ቆየው። ራቡ ጠንቶብኝ ከስቼ ተኮማትሬ የደገኛ ቆም መስያለሁ። ጠንቶብኛል። ወደ ውስጥ ለመዝለቅም ከአጥሩ ለመራቅም አቃተኝ። ቆራጥ ሰው፣ ይቅርታ፣ ቆራጥ ውሻ ብሆን ኖሮ እሳት ወደሚነድባት ጎጆ ሄጄ እድሌን መሞከር ነበረብኝ። ለምን እዚህ ግቢ ውስጥ መግባት እንዳማረኝ አልገባኝም። ግቢው ውስጥ በሚንቀለቀለው የአዘቦት ደመራ ዙሪያ የተኮለኮሉት ቻይናዎችና ሀበሾች ያውካካሉ። ሴቷ ግን ብዙ አታወራም። ምናዊት እንደሆነች እስካሁን አላረጋገጥኩም። ወርቃማ ጸጉሯ ጀርባዋ ላይ ተነስንሷል። ከፊቷ ያለውን ነበልባል የለበሰችው መሰለኝ። ፈጣኑን የቻይናዎች ንግግር ለማዳመጥ ከወዲያ ወዲህ ስታቃብዝ ጸጉሯ እንደ ብርሃን ነዶ በአየር ላይ ይበተናል። በእሳቱ ወጋገን መሃል ቁልጭ ብላ ትታየኛለች። አይኖቿ ሰማያዊ ሲሆኑ አንዳች ነገር የተራቡ ይመስላሉ። ስታዳምጥ ራሷን ቶሎ ቶሎ መነቅነቅ አመሏ ሳይሆን አይቀርም። ከንፈሮቿንም በቅልብልብ ምላሷ ታረጥባለች። ከንፈሯ አፍ ላይ የተለጠፈ ቆንጅዬ የልብ ስዕል ይመስላል። ውሻ ሆኜ የሴትን ልጅ ውበት ይህን ያህል ማየቴና ማድነቄ ለራሴ ያስገረመኝ። ለነገሩ ሐሳቤን ወደ እርሷ በማድረጌ ለጥቂት ደቂቃዎች ሐሳቤን ረስቼዋለሁ። ምን ነው ባላስታወስኩት። ውሻ ስለሆንኩም እንደሆነ እንጃ ራብ ጥርሱን አውጥቶ እየጋጠኝ ነው። ባገኝ እንኳ በልቼ የምጠግብ አልመስላለኝ። በዚህ መሃል ከጓሮ በኩል ሁለት ቻይናዎች ብልቱ ያልተለያየ ስጋ በወሳንሳ ተሸክመው መጡ። አንድ ሌላ ሀበሻ ጠብደል ቢላዎች እያብለጨለጨ ብቅ አለ። ነፍሰ ገዳዩ እርሱ መሆን አለበት። እጁ በደም ተጨማልቋል። ስጋው የውሻ ይሁን የፍየል፣ የዱር አውሬ ይሁን የበግ አይለይም። እርፍ የሚያህል እንጨት በፊንጢጣው ገብቶ በአንገቱ ዘልቋል። ውስጥ ለውስጥ የዘለቀውን እርፍ የሚያህል እንጨት ጫፍና ጫፉን ይዘው በወሳንሳ ካመጡት በኋላ እንደ እቶን ከሚንቀለቀለው እሳት ዳርና ዳር ከተተከሉት ባላዎች ላይ አንጠለጠሉት። ከአንገቱ ላይ ጭንቅላቱ ባለመኖሩ የውሻ ስጋ ይሁን የፍየል መለየት አልቻልኩም። ምናልባት የውሻ ይሆን ስል ራሴን ጠየቅኩ። አይሆንም አይባልም። የውሻ ስጋ ከሆነ ብዬ ሳስብ ሁለቱ ስጋቶች አጥንቴ ድረስ ዘልቀው ወጉኝ። አንደኛው ስጋቴ ወደ ግቢው ከገባው ቀጣዩ ተጠባሽ እኔ ሆናለሁ የሚለው ነው። ቀጣዩ ተጠባሽ ቢላዋው አንገቴ ላይ ሲያርፍ ባይነ ህሊናዬ ሳልኩት፣ አፌን ደምደም አለኝ። ወደ ሁለተኛው ስጋቴ ባልፍ ይሻላል። ይህንን ማሰብም ቀላል አይደለም፣ ያንገፈግፋል። የሚጠብሱት የውሻ ስጋ ከሆነ አጥንት እንኳ ቢጥሉልኝ ንክች አላድርገውም። እንዴት አድርጌ የውሻን ስጋ እቀምሰዋለሁ? ምንም የክፉ ቀን ውሻ ብሆን እንኳ ጭንቅላቴ እኮ የሰው ነው፣ ያውም የኢትዮጵያዊ ጭንቅላት፣ የሀበሻ አይምሮ። የውሻ ስጋ ሊበላ ቀርቶ የሞተ በድን ከነካ ቄደር የሚረጭ። እነዚህ ቻይናዎች ግን ኢትዮጵያን መናኸሪያቸው ካደረጉ ወዲህ በየደረሱበት አሞራና ውሻ እንደጨረሱ ሰምቻለሁ። በየሄዱበት ይሄ ሁሉ በዙሪያችሁ ተተረፍርፎ ይርባችኋል ነው አሉ የሚሉት። ኢትዮጵያውያን ግን ከባዱ መሐላቸው እንኳ የውሻ ስጋ ያስበላኝ የሚል ነው። በእርግጥ ቻይናውያን ብቻ ሳይሆኑ ጥንታዊ ሮማውያንና ጥንታዊ ሜክሲኮውያንም የውሻ ስጋ ይበሉ እንደነበር መዛግብት ያስረዳሉ። በዚህ ባለንበት ዘመንም ቢሆን በኮሪያ፣ በቪየትናም፣ በኒውዚላንድ እንዲሁም በአንዳንድ የእስያ ሀገራት የውሻ ስጋ እንደሚበላ የታወቀ ነው። የውሻ ስጋ የሚያቀርቡ ዘመናዊ ቄራዎችና ሬስቶራንቶችም እንዳሉ የአደባባይ ሚስጥር ነው። የጉንዳን ንፍሮስ መቼ ቀርቶ። ይህ እንደኔ ያለን ኢትዮጵያዊ ሆድ የሚያማስል ነገር ነው። በማሰቤ ብቻ ሆዴ እንደ ማዕበል ተገለባበጠ። ኢትዮጵያዊ መንፈሴ ያልለቀቀኝም ማለት ነው። ውሻ መሆኔን መዘንጋት የለብኝም። በአስማት ከሰውነት ወደ ውሻነት ተለውጬ ወደ ሰውነት የምመለስበትን አስማት ከማጣቴ በፊት እንዴት ያለው የኮራው ኢትዮጵያዊ ነበርኩ መሰላችሁ? ይኸውላችሁ ቁንጽል እውቀቴ ለዚያ በቃኝ። የማይረባ ጸሎት ጎን ያስመታል ይሏል። ይኸው ነው። የአሁኑን አያድርገውና ስለ ረሃብ አስቤ የማውቅ ሰው አልነበርኩም። ላጣ ለነጣ የማስብበት ጊዜ አልነበረኝም። ዕድሜን ያጋመስኩት በምርምር ነው። በጠፉ በተረሱ እውቀቶቻችን ዙሪያ ለአያሌ ዓመታት ማንነት ጥናት ሳደርግ ኖሬያለሁ። የኢትዮጵያን የተደበቀ ማንነት ስጭር በአፈ ታሪካችን፣ በትውፊታችን፣ በተረታችን ውስጥ የተዳፈነ እውነት ይኖር ይሆን? የዘወትር ጥያቄ ነበር። አስማት በሚባል ጥቁር ጨርቅ ተጠቅልሎ የተጣለ ሐቅ ይኖር ይሆን? በእርግጥስ አስማት የሚባለው ነገር እንደ ጭራቅ ታሪክ ማስፈራሪያና ማጭበርበሪያ ነው ወይስ ያለ ነገር ነው? የዕድሜ ልክ ጥያቄ ነበር። ስለ አስማት ያለኝን ጥልቅ እውቀት ወደፊት አወራችኋለሁ። አሁን ግን ረሃቤን ከማስታገስ በቀር ሌላ ዓላማ የለኝም። ውሻ ሆኜ መቁለጭለጭ ከጀመርኩ ጊዜ ጀምሮ በአፌ የዞረ ነገር የለም። የበጉ ይሁን የውሻው አርስቶ ሙክክ ብሏል። ከእሳቱ ላይ አውርደው በተዘጋጀለት ሳጠራ ላይ ያስቀመጡት። ለሁሉም ቢላዋ እየተሳለ ታደለ። ድምፃቸው ቀነሰ። ሁሉም እንደ ሰዓት ሰሪ አቀርቅረው ይተገትጉታል። ሀበሾቹና ሴቷ ፈረንጅ ግን ከማዕዱ አልቀረቡም። የጠረጠርኩት እውነት ይሆን? ለምን በዚህ የመከራ ጊዜ ምግብ ማማረጥ ላይ ጊዜ እንደማጠፋ አልገባኝም። ይህ ጥጋብ ነው። ሊያውም እኮ ተርፏቸው ከወረወሩልኝ ነው። ራሴን እንዴት ማሳመን እንዳለብኝ ሊገባኝ አልቻለም። ራስን ለማዳን የማይበላ ነገር የለም። በጠና ረሃብ ጊዜ የሚላመጥ ሁሉ ምግብ ነው። መጽሐፍ ቅዱስ ላይ እንኳ በረሃብ ጊዜ የአህያ ጭንቅላት እንደተበላ ይናገራል። ይህን ስል በአጼ ምኒልክ ዘመን አገራችን ውስጥ በጠና ረሃብ ጊዜ አህያ መብላት ብርቅ የሆነበት አካባቢ እንደነበር በታሪክ የተጻፈው ትውስ አለኝ። ሌላም አሳዛኝ ነገር ተፈጽሟል። እንሳሮ በሚባል የሸዋ ግዛት አንዲት ሴት ክንድና ክንዷ በሰዎች ተይዞ እየተዳፋች ከንጉሥ ምኒልክ የፍርድ አደባባይ ድረስ ትመጣለች። እንጦጦ። ሴትዮዋ ሆዷ ከጀርባዋ የተላጠቀ፣ የጎን አጥንቷ ከሩቅ የሚቆጠር፣ የፊቷ አጥንት የገጠጠ አሳዛኝ ሴት ነች። ይህች ሴት የተከሰሰችበት ምክንያት ሰባት ልጆች በመብላቷ ነው። ንጉሡ የእምነት ክህደት ቃሏን ጠየቋት። አዎ ቢርበኝ በላኋት ነበረ መልሷ። እንኳን ሰባት ልጅ ቅንጣቢ እንኳ የቀመሰች የማትመስለውን ሴትዮ እየተመለከቱ ንጉሡ ሐዘን እንደ ውጋት ቀሰፋቸው። ያመጧት ሰዎች ፍርዱን ሊሰሙ የንጉሡን አፍ ይቀላውጣሉ። አይ ጉድ! አይ አገሬ ዘመዴ! ንጉሡ ሐዘናቸውን ቀጠሉ። አንቀው ያመጧት ሰዎች ግን የረሱትን ነገር አስታወሱ። የእርሷ ልጅ ትታ የእኛን ልጆች ስለፈጀች መሞት ይገባታል ሲሉ ንጉሡን ወጠሯቸው። አጼ ምኒልክ ፍርዱን ሰጡ።
እባካችሁ ለእኔ ስትሉ ማሩልኝ። ቢርባት ቢጨንቃት ነው፣ ደግሞ ሌላ ልጅ ካላጣው ብላ ነው እንጂ ሲብስባት ሲጠናባት ልጆቿንም አትተው ብለው አስማሯት። ቀለብም ሰፈሩላት። ይህ በታሪክ የተመዘገበ ይሁን እንጂ በመጽሐፍ ቅዱስ ውስጥም ተመሳሳይ ታሪክ ይገኛል። ረሃብ የማያስበላው ነገር የለም። እንኳንስ ውሻ ረሃብ ምክንያትን ያስውጣል፣ ጥላቻም እንዲሁ። ጥንታዊ ሰዎች ጠላቶቻቸውን እያረዱ ይበሉ እንደነበር ጥንታዊ መዛግብት ያስረዳሉ። ረሃብ ብቻ ሳይሆን ጥላቻም የማንፈልገውን ያስበላናል። ከኔ ፊት ለፊት የሚበሉት ግን ለሞት ሽረት for survival አይደለም፣ በጥላቻም አይደለም። እንዲሁ ስለሚበሉት ብቻ ይበሉታል። ቻይናውያን ከክርስቶስ ልደት በፊት ከ500 ዓመተ ዓለም ጀምሮ ውሻ ይበሉ እንደነበር ተጽፏል። በማህበረሰቡ ዘንድም ተቀባይነት ያለው ቆንጆ ምግብ ነው። እንዲያውም የውሻ ስጋ ለብዙ ነገር መድኃኒት ነው ብሎ ያምናሉ። ከጫካ ታሪካቸው ጀምሮ ውሻን በመብላት አንቱ የተሰኙ ናቸው። በ2003 ዓ.ም. አንድ የጤና ጥበቃ ቡድን በአንድ የቻይና ሬስቶራንት ውስጥ የጤና ክትትል ለማድረግ ይሄዳል። ማቀዝቀዣው ይከፈታል። በዚህ ማቀዝቀዣ ውስጥ ታዲያ የውሻ ስጋ በደንብ ተሰድሮ ከጭኑ እስከ ጭንቅላቱ መገኘቱን ሰምቻለሁ። ምንም ማድረግ አልተቻለም። ቻይና ውስጥ ነዋ። የውሻ ስጋ መሸጥም ሆነ መብላት የሚከለክል ሕግ የለም። ይህን ስል ሌላም የቅርብ ጉዳይ አስታወስኩ። በ2008 ዓ.ም. ነው። ከቤጂንግ ኦሎምፒክ ቀደም ብሎ የቻይና የእንስሳት ጥበቃ መረብ የውሻና የድመት ስጋ እንዳይበላ ቅስቀሳ ያደርግ ነበር። የቻይና ባለስልጣናትም የቤጂንግ ኦሎምፒክ በሚካሄድባቸው አቅራቢያ ያሉ ሬስቶራንቶች የውሻና የድመት ስጋ ከምግብ ዝርዝራቸው ላይ እንዲሰረዙ በማድረጋቸው ከ112 በላይ የሚሆኑ ሬስቶራንቶች የታረዱ ውሾቻቸውንና የተበለተ የውሻ ስጋቸውን ከስረዋል። ይህ ጊዜያዊ እቀባ የተደረገው የኦሎምፒክ እንግዶች የምግብ ዝርዝሩ ላይ የውሻ ስጋን ሲያዩ እንዳያስታውኩ በማሰብ ነው። አዲስ ባህል ሲያጋጥመን የሚሰማንን ንውጽውጽታ cultural shock ሲሉ ምሁራን ሲገልጹት የኔን ከሰውነት ወደ ውሻነት በመለወጤ የመጣብኝን ድንጋጤ ምን ይሉት ይሆን የሚለው አያሳስበኝም። ምክንያቱም ቻይናዎቹ የውሻ ይሆናል ብዬ የጠረጠርኩትን አሩስቶ ጠግበው ተነስቷል። ቀሪውን ሄጄ ልጋጠመው ይሆን? ጥርጣሬን የማረጋገጥ ወኔ የለኝም እንጂ የውሻ ይሁን የበግ ስጋ ነው የሚለውን ለማወቅ ቀላል ነበር። በጓሮ በኩል ብዞር ወደ ታረደበት ቦታ ለመድረስ ቀላል ነው። እዚያ ጭንቅላቱን አገኘው ነበር። ያኔ የውሻ ይሁን የበግ ይለይለትም ነበር። ነገር ግን አንዳንድ ጊዜ እውነቱን ማወቅ ከባድ ነው። እውነት እንዲሆን የማንመኘው እውነት አለ። ሐቅ መሆኑ የሚያንቀን ሐቅ አለ። እንደ እውነት የሚያስፈራ ነገር የለም። ሰተት ብዬ ወደ ግቢው ገባው። የሁሉም አይኖች እኔ ላይ ዘነቡ። ለነገ አርስቶ አገኘን ብለው በልባቸው ጮቤ እየረገጡ ይሆን? ሴቷ ተነስታ ወደ እኔ መጣች። ይነክሳታል ብለው በመፍራታቸው አስጠንቅቀዋት ነበር። ነገር ግን አይኖቼ ውስጥ ተናካሽ እንዳልሆንኩ ያወቀች ይመስለኛል። እኔም እድሌን ለማሳመር ጅራቴን እቆላ ጀመር። ምላሴን እንደተጎለጎለ የቴፕ ክር አውጥቼ ለሃጬን እያዝረበረብኩ እንደነበር የታወቀኝ አሁን ነው። ሸፈንኩት። ባይረበኝ ኖሮ ስለ ቁንጅና አስቤም ባላበራው። ጀርመናዊት ናት ልበል? ግንባሬን በቀስታ ነካችኝ። ደስ አለኝ። ወደ ሰውነት የተለወጥኩ ያህል ደስ አለኝ። ሰው መሆኔን በምን አንደበቴ በነገርኳት። ነፍሴን ከዚህ ጥቁር ውሻ ውስጥ መዘው ሰው የማድረግ ስልጣን ለእነዚህ ውብ ጣቶቿ የተሰጠ ይመስል ግንባሬ ላይ የሚርመሰመሱ አለንጋ ጣቶቿን ተአምር እስኪሰሩ ጠበቅኳቸው። እንደ ራበኝ የነገራት ያለ ይመስል ወደ ተረፈው ስጋ ሄዳ ሁሉንም አመጣችልኝ። እሶሞስሞ ገባው። መትረየስ ደግኖ እንደሚፋለም ወታደር መሬቱ ላይ ተንበል ብዬ ከአጥንትና ከጉልጥምት ጋር የመጀመሪያውን ጦርነት ገጠምኩ። ሰልችቷቸው የተዉትን ስጋም አጥንቱን ግራና ቀኝ እያፈራረቅኩ አገኘሁት። ጥርሶቼ ይሾራሉ። ክራንቻዎቼ ለብረት እንኳ ምሕረት የለሾች መሆናቸውን አረጋገጥኩ። በጣም ተርቦ እንደነበር ያስታውቃል ስትል በእንግሊዝኛ ተናገረች። ስትናገር ብቻም ሳይሆን እኔ አጥንቱን ስቆረጣጥም ሁሉ ራሷን ታነቃንቃለች። ማናቸውም መልስ አልሰጧትም። ወሬያቸውን ቀጥለው ነበር። እርሷ ግን አጥንቱን ሁሉ ቆረጣጥሜ እስክጨርስ ተቀምጣ በትኩረት ስታይኝ ቆየች። እንዲያውም በመሃሉ ፎቶግራፍ ሁሉ አንስታኛለች። አጥንት ይዤ ምን እንደምመስል ባየሁት ስል ተመኘው። ይህ ምኞት እየጠገብኩ መሆኔን አመላከተኝ። እንዲያውም የመጨረሻውን አጥንት እየተንቀባረርኩ እግጠው ጀመር። አባቴ ይህን የሚመስል ውሻ ነበረው አስታውሳለሁ። ልጅ ሆነን መኖሪያችንን በርሊን ውስጥ አድርገን እያለን አባቴ ከጦር ግንባር ሲመጣ ከእኛ ቀድሞ የሚዳብሰው ውሻውን ነበር። ጀርመናዊት መሆኗን አረጋገጥኩ። እንግሊዝኛዋም ያሳብቃል። ያዳመጧት አልመሰለኝም። እባክሽ ተጠንቀቂ፣ አትሞካሞኪው፣ ራቢስ የሚባለው የእብድ ውሻ በሽታ ሊኖርበት ይችላል ሲል አንደኛው ኢትዮጵያ ያስጠነቀቃት። አካሌ ከሁለት የተሰነጠቀ መሰለኝ። ተርበተበትኩ። ልክ ነው፣ ራቢስ የሚባለው ቫይረስ ሊያጠቃኝ ይችላል።
አልተከተብኩም። አንቀጠቀጠኝ።